ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ሰላትን የተወ ሰው ወይ ደግሞ ያሳለፈ ሰው ቀዷ ያደርጋል ወይ የሚለውን በሶስት አይነት ሁኔታ ልንመለከተው እንችላለን። አንደኛው ተኝቶ ወይ ረስቶ ያለፈ ሰው፣ ሁለተኛው ደግሞ ራሱን የሳተ፣ አእምሮን የሳተ በበሽታ ምክንያት ወይ ደግሞ የማደንዘዣ መርፌ ወስዶ ራሱን የሳተ ሰው ሰላቱን ቀዷ ያደርጋል ወይ? እንዲሁም ደግሞ ሆን ብሎ በስንፍና ምክንያት ያሳለፈ ሰው ቀዷ ያደርጋል ወይ ነው። ይሄ ሰላት ዋጅብ አይደለም ብሎ ክዶ የተወው እንግዲህ ከእስላም ውጭ መሆኑ ምንም በዑለማዎች መካከል ኺላፍ ያለው ጉዳይ አይደለም። ነገር ግን እነዚህ ሶስቶቹ ረስቶ ወይ ተኝቶ እንደገና ወይ ደግሞ በማደንዘዣ ምክንያት ወይ ደግሞ በህመም ምክንያት ራሱን የሳተ ሰው፣ እንዲሁም ደግሞ በስንፍና ምክንያት ዛሬ ነገ በኋላ ምን ሰግዳለሁ እያለ ሰላቱን ያሳለፈ ሰው፣ ከነዚህኞቹ ሶስቶቹ ማነው ቀዷ መስገድ ያለበት ወይ ደግሞ የማይሰግደው የትኛው ነው የሚለውን በአጭሩ ለመመልከት እንሞክራለን። አንድ ሰው እንግዲህ በመጀመሪያ ደረጃ አንድ ሰው ተኝቶ እንግዲህ እንቅልፍ ጥሎት ፈልጎ ሳይሆን፣ ሆን ብሎ ተኝቶ ሳይሆን እንቅልፍ ጣለው፣ አልነቃም፣ ሰላቶች አለፉት፣ ነቃ። ይሄ ወይ ደግሞ ረስቶ በተወሰነ ምክንያት ረስቶ ቢያልፈው ሲያስታውስ እነዚህ ይሰግዳሉ፣ ቀዷውን ይሰግደዋል። እንደገና ደግሞ እንግዲህ አንዳንድ ኺላፎች ቢኖሩም ኺላፎቹ እናልፋቸውና ይሄ ወላሁ አለም በዚህ እንያዘው፣ ቀዷ ያደርጋል። እንዲሁም ደግሞ ሌላው ሰው ለምሳሌ ማደንዘዣ ቢወስድ ወይ ደግሞ ሁለተኛው አይነት ማለት ነው፣ ማደንዘዣ ወስዶ ወይ ደግሞ ራሱን የሳተ ሰው ቀዷ ያደርጋል ወይ የሚለው ዑለማዎች መካከል ኺላፍ ያለው ጉዳይ ነው። ለማንኛውም ጅምሁር አልዑለማ የሚሉት ቀዷ የለበትም የሚል አተያይ ሲኖራቸው፣ ሐናቢላዎች ግን ቀዷ ያደርጋል። እንደውም የኢማም አቡ ሐኒፋ ተከታዮች አምስት ሰላትና ከዛ በታች ከሆነ ቀዳ ያደርጋል፣ ከዛ በላይ ከሆነ አያደርግም የሚል አተያይ ያላቸው ሁኔታ አለ። እንደገና ስንመለከት ወደ ዋነኛውና ወደ ሶስተኛው ስናልፍ አንድ ሰው ሆን ብሎ በስንፍና ምክንያት እንደው ዛሬ ነገ በኋላ እሰግዳለሁ እያለ ሰላት ቢያልፈው ቀዷ ያደርገዋል ወይ ያንን ሰላት የሚለው እንግዲህ በርካታ የሆኑ ዑለማዎች ማለትም ጅምሁር አልዑለማ ምንድን ነው የሚሉት? እንደዚህ አይነቱ ሰላት ያሳለፈ ሰው መን ተረከ الصلاة عمدا أثم ኃጢአተኛ ነው። وعليه القضاء عند جماهير أهل العلم، عند جماهير العلماء ቀዳ አለበት። بجمهور በአብዛኞቹ ዑለማዎች ዘንድ ቀዳ አለበት፣ የሰላቱ ቁጥር ቢበዛም ቢያንስ የሚል አተያይ አለ። ሌሎቹ ደግሞ ቀዳ የለውም የሚሉ አሉ፣ ቀዳ የለበትም የሚሉ አሉ። ሆን ብሎ በስንፍና ምክንያት ያሳለፈ ሰበቡን እመጣበታለሁ ከጥቂት ሰኮንዶች በኋላ። ምን አሉ ሌሎች ዑለማዎች፣ በርከት ያሉ ዑለማዎች ለምሳሌ ከቀደምት ዑለማዎች እንደነ ሐሰን አልበስሪ፣ ኢብኑ ረጀብ፣ እንደገና ሼክ ልእስላም ኢብን ተይሚያ ረሒመሁላህ እና ሁሉንም ረሕመቱላሂ አለይሁም፣ እንዲሁም ደግሞ ከዚህ ዘመን ዑለማዎች እንደነ ኢብኑ ባዝና ረሕመቱላሂ ዐለይህ ኢብኑ ዑሰይሚን ቀዳ የለበትም ይላሉ። ምክንያቱ እንግዲህ ዋናው ምክንያቱ ነው። ምክንያቱ ምንድን ነው? ሰላትን ሆን ብሎ በስንፍና ምክንያት የተወሰው በሙስሊምነት ይፈረጃል ወይስ አይፈረጅም? ሙስሊም ተብሎ ይቆጠራል ወይስ አይቆጠርም የሚለው ጥያቄ ውስጥ ስለሚገባ ነው ማለት ነው። ምክንያቱም ይሄም ጉዳይ ኺላፍ ያለው ጉዳይ ነው። ጅምሁር ዑለማዎች ምንድን ነው የሚሉት? ጅምሁር ዑለማ ለምሳሌ وهو مذهب جمهور السلف وأصحاب الحديث كما حكاه محمد بن نصر المروزي عنهم، بل حكي إجماعا للصحابة اختلفوا هل يقضي أم لا، بناء على أن المرتد هل يلزمه ما تركه من العبادات زمن ردته أم لا، والجمهور على أنه لا يلزمه خلافا للشافعي። ስለዚህ ይሄ ጉዳይ እንደው የሳውዲ ዑለማዎች የፈትዋ መደበኛ ኮሚቴ እስቲ ያሉትን እንመልከትና እንደው ወደ ዋናው እንመጣለን። ምን አሉ? وليس على المرتد إذا رجع إلى الإسلام أن يقضي ما ترك في حال ردته። አንድ ሰው ምን አሉ? የሳውዲ ቋሚ የፈትዋ ኮሚቴ ምን አሉ? አንድ ሰው ሰላትም ሙርተድ በነበረበት ጊዜ ቀዷ ማድረግ ግዴታ የለውም። ሰላት ይሁን ጾም ይሁን ዘካ ይሁን ቀዳ አያደርገውም አሉ። ነገር ግን وأما وما عمله في إسلامه قبل ردته من الأعمال الصالحة لم يبطل بالردة፣ ያለፈው ኢባዳዎቹ ሙርተድ ከመሆኑ በፊት ያሉ ኢባዳዎቹ አይበላሹበትም። إذا رجع للإسلام لأن الله سبحانه علق ذلك بموته على الكفر። ምክንያቱም የሚታየው ይሄ ሰውዬ ወደ እስላምና ከተመለሰ አልሐምዱሊላህ፣ የሚታየው ወደ እስልምና መመለሱና ያለመመለሱ ጉዳይ ነው። በኩፍር ላይ ከሞተ ኩፍር ሁሉን ነገር ያበላሸዋል በሚል አተያይ ማለት ነው። والله أعلم። ምን ይላሉ እብኑ ዑሰይሚን رحمة الله عليه? በዚህ ይህንም አስታከው ቆንጆ ምሳሌ ሲያስቀምጡ أنه لو صلى قبل الوقت متعمدا فصلاته لا تجزئ بالاتفاق። አንድ ሰው ከሰላቱ ወቅት በፊት፣ ጊዜው ከመግባቱ በፊት ቢሰግድ ሰላቱ ተቀባይነት የለውም። فأي فرق بين ما إذا فعلها قبل الوقت أو فعلها بعده። ታዲያ ምን ልዩነት አለው? አንድ ሰው ጊዜው ከመግባቱ በፊትና ጊዜው ካለፈ በኋላ መስገዱ ምንድን ነው ልዩነቱ? فإن كان واحدا منها قد تعدى حدود الله عز وجل وأخرج العبادة عن وقتها። አንድ ሰው ሆን ብሎ አንድን ኢባዳ ከሚገባው ወይ ደግሞ ከተወሰነለት ጊዜ ውጭ ካደረገው ማለት ነው። ስለዚህ በዚህ አይነት ይመለከቱታል። والله أعلم። ምን ይላሉ? በአጠቃላይ አነጋገር ኢንሻአላህ ራጅሁና ሰዋብ የሆነው ይላሉ أن من ترك الصلاة عمدا على القول بأنه لا يكفر كما لو كان يصلي ويخلي فإنه لا يقضيها። አንድ ሰው ምን ይላሉ? አንድ ሰው ሆን ብሎ ሰላትን ቢያሳልፍ፣ ለምሳሌ በስንፍናና በመሰል ነገሮች አይከፍርም የሚለውን ብንወስድ፣ አንዳንዴ ይሰግዳል፣ አንዳንዴ ይተዋል የሚለው ቀዳ የለበትም። ولكن يجب عليه أن تكون هذه المخالفة دائما نصب عينيه። ይህን ነገር መጠንቀቅ አለበት። ይህንን ሸሪዓን የሚቃረን ወይ ደግሞ ከሸሪዓ ጋር የሚጣረስ ነገርን መስራቱ መጠንቀቅ ያስፈልገዋል። ደጋግ ስራዎችን ማብዛት አለበት። አላህ የሚወዳቸውን ኢባዳዎች ማብዛት አለበት። እንደገና ደግሞ ይሄንን ካደረገ ምናልባት ከፋራ ትሆንለታለች፣ ማለትም ያለፈውን ኃጢአቱን የሚያብስለት ይሆናልና ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ በሸርሕ አልሙምቲዕ ውስጥ ሁለተኛው ሙጀለድ 138 ላይ። ስለዚህ እንደሚታወቀው ሁሉ ምንም ጥርጥር በሌለው ነገር አተያይ ማለትም ወላ ሸክ፣ እንግዲህ ሸክ የለውም፣ ጥርጥር የለውም። ምንድን ነው ጥርጥር የለው? ቀዷ ማድረጉ፣ ያንን ያለፉትን በርካታ ሰላቶች ያለ ማድረጉ ያቀልለታል ተውባ ለሚያደርግ ሰው። ምክንያቱም ብዙ ሰዎች እንዲህ ይህንን ሁሉ ቀዳ አደርጋለሁ ብሎ ፈርቶ ምን ይሆናል? ምናልባት ተውባ ላያደርግ ይችላል። ፈርቶ ወይ ደግሞ በስንፍናው ምክንያት ማለት ነው። ስለዚህ ይሄ ነገር ደግሞ አይ ያለ ቀዳ አያደርግም የሚለውን ደግሞ ካወቀ ተውባ ማድረጉ እድሉ ይሰፋል፣ ሰዎችን ወደ ኸይር መገፋፋት ይሆናል የሚል አተያይ አለ በዑለማዎች ዘንድ። እናም አላህ ስብሓነሁ ወተዓላ ለምሳሌ ይሄ ደግሞ ታዲያ በምን ቅያስ ሊደረግ ይችላል ወይ ደግሞ በምን ሰበብ ሊወሰድ ይችላል ይሄ አባባል ከተባለ፣ ለምሳሌ የወር አበባ ላይ የቆየች ሴት ወይ ደግሞ የወሊድ ደም ላይ የቆየች ሴት ቀዳ አታደርግም፣ ሰላቱ ቀዳ አታደርገውም። ከዚህ ጋር ሊታይ ይችላል፣ ከዚህ ጋር ቅያስ ሊደረግ ይችላል። ምክንያቱም መሸቃ ነው፣ ብዙ ሰላት ስለሆነ ይህንን ሁሉ ቀዳ ማድረጉ ይከብዳልና በሚል ታይቶ ነው ማለት ነው። ስለዚህ ቀዳው ይቀራል የሚለው በዚህ ሊታይ ይችላል ይላሉ። ወላሁ ተዓላ አዕላ ወአዕለም። እንግዲህ ለማንኛውም ተውባ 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 ማድረግ ያስፈልጋል። ወደ አላህ መመለስ ያስፈልጋል። ሰላትን የተዉ ሰዎች ወደ አላህ ተመለሱ። ሁሌም ሰላትን ስገዱ። አላህ ስብሓነሁ ወተዓላ ፈጥሯችሁ፣ እስትንፋሳችሁን ሰጥቷችሁ፣ ዱንያችሁን ረዝቋችሁ፣ በልታችሁ ጠጥታችሁ እንድትውል አድርጓችሁ ሲያበቃ ለምን ታምጻላችሁ?
ለሱ እኮ ነው የምንሰግደው፣ ለሱ ነው የምንታዘዘው። ይሄንን እንዳንረሳ። አላህ ስብሓነሁ ወተዓላ በተውባ ወደ አላህ ስብሓነሁ ወተዓላ ሁሌም የሚመለሱ፣ እሱ ያዘዛቸውን ኢባዳዎች ከሚተገብሩ የእሱ ምርጥና ድንቅ ባሮች መካከል ያድርገን። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ላይ የሚኖሩ፣ በተውሂድ ላይ የሚኖሩ፣ ሰላታቸውን ኢባዳቸውን በስርዓቱ የሚተገብሩና በላኢላሃ ኢለላህ እችን ዱንያ የሚለዩ አድርገን። يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير. والسلام عليكم ورحمة الله وبركاته.